መዳም የለችም፣ ካሜራ የለም፣ አብረውኝ ያሉት ህጻናቶች ናቸው፣ አሮጊት ናት፣ ምንም አታውቅም፣ ምንም አታየኝም ብላችሁ አረብ ቤት ውስጥ ያልሆነ ስራ የምትሰሩቶች ጥንቃቄ አድርጉ። የትም ማምለጥ አንችልም ማለት ነው። በዚህ አጋጣሚ ኃላፊነታችሁ ህጻናቶችንና አሮጊቶችን መንከባከብ የሆነ እህቶቼ ከቻላችሁ ችላችሁ ለመስራት ሞክሩ። ካልሆነ ደግሞ ህይወታችሁን ሳታበላሹ በጊዜ ቤት ወይም ሀገር ቀይራችሁ መስራት ትችላላችሁ እንጂ እንደዚህ ባካችሁን ያልሆነ ስራ አትስሩ ማለት ነው። እንዳያችኋት ልጅቷ የተቀመጠችው ሳሎን ነው። ሳሎን ላይ ተቀምጣ እግሯን ዘርግታ ስልኳን እየጎረጎረች ነው ማለት ነው። ህፃኑ እያለቀሰ ግን እሷ ዝም ብላ እየሰማችው ነበር ማለት ነው። ስለዚህ አንድ ሰው የስልክ እየጎረጎረ የሆነ ነገር እያየች አታሏት ነው እንኳ ብንል ቢያንስ ከተነሳች በኋላ ህፃኑ የሚፈልገውን ነገር አድርጋ ማታለል ሲገባት እሷ ግን እንዳያችሁ ተነስታ በጥፊ እያጠናገረችው ነበር ማለት ነው። በነገራችን ላይ እኛ ያው ራስ ወዳዶች ስለሆነ ከነሱም በላይ ራሳችን ስለምናስቀድም ብዙ ጊዜ አረቦች እንዲያረጉን አረቦች እንዲናደረጉን እንል እንጂ በጣም በርካታ አረቦች ራሱ በሰራተኞቻቸው የሚበደሉ አሉ። እውነቴን ነው የምላችሁ። ለምን እንደው ግን ባላቅም ጥሩ መዳሞች ጥሩ ሰራተኛ ይወጣላቸውም አላማ ያላቸው ሰርተው መለወጥ የሚችሉ ጀግና እህቶቻችን ደግሞ የመስራት ፍላጎት እያላቸው ግን ጥሩ አሰሪ አይደርሳቸውም ማለት ነው። ይሄ ነገር በሰፊው እናያለን እና ግን የሀገሬ ልጆች ያም ሆነ ይህ እባካችሁም በተቻለን አቅም ኃላፊነታችን በአግባቡ እንወጣ። እውነቴን ነው የምላችሁ። ከምንበደለው ቢበድሉን ይሻለናል። ለዚያውም ህፃን ልጅ አሁን ምን አደረገ? መዳሜ ብታናደኝ፣ ትልልቆቹ ቢያናዱ ህፃኑ ልጅ ምን ያውቃል? የሀገሬ ልጆች እና ተው፣ እንደዚህ ያለ ነገር አታድርጉ። እንግዲህ የሀገሬ ልጆች አንዳንዴ ለሀቅ የሚቆሙትን ያብዛልን። ወላሂ ብዙዎቻችሁ ግን ልትናደዱባት ትችላላችሁ። እሱም ምንድን ነው ለምን አሳልፋ ሰጠቻት? ቪዲዮን እስከቀረጠችው ለምን በቪዲዮ አስፈራርታ አልተወቻት ምናምን ልትሉ ትችላላችሁ። ግን እንደኔ ጥሩ ነው ያደረገችው። በዚህ አጋጣሚ ልንገራችሁ፣ ስራ በዛብኝ ብላችሁ ሰራተኛም ጭልኝ ሰራተኛ ካልመጣ እያላችሁ መዳማችሁ ጋር ወጣ ገባ የምትሉቶች ካላችሁ አርፋችሁ ሸቅሉ። ብቻን መስራት እንዴት እንደሚያስከብር እኔ ልንገራችሁ። በጣም ነው የምትከበሩት፣ በጣም ነው የምትወደዱ፣ በጣም ነው የሚታዘንላችሁ። ወላሂ ከልቤ ነው የምላችሁ እና ይቺ ሰራተኛ እኔ እሷም ስታቃጥላት ኑራ ይሆናል እንግዲህ እንዳያችሁት ወደ social media ቪዲዮን ይዛባት የመጣችው ወይንም የለቀቀችው ለሰዎቹ ማሳለፋ የሰጠችባት አብራት የምትሰራ የገዛ ጓደኛዋ ነች ማለት ነው። እንዳያችኋት ያችኛይቱ ከፊት ለፊት ሁና ህፃኑን ከጎን አስቀምጣ ነበር ስልክ ስትጎረጎር የነበረችው ማለት ነው። ከዛ ይችኛይቱ ደግሞ ከኋላ ሁና የሚሆነውን ነገር ሁሉ እየተከታተለቻት ነበር ማለት ነው። እንዳያችሁት earphone ኗ ስትቀርጻት ምናምን ራሱ ይታያል ማለት ነው። እና እህኔ ወይ በተደጋጋሚ ተነሽ ልጁን ተንከባከቢ ምናምን ብላት አልሰማት ብላ ይሆናል። እና ብዙዎቻችሁ ከዚህ ላይ ከምትቀርጻት እሷስ ለምን ተነስታ ልጁ እያለቀሰ ለምን አልያዘችላትም፣ ለምን አላታለለችላትም ልትሉ ትችላላችሁ። ለምን ታደርግላታለች? ምክንያቱም አይመለከታትም። የእሷ የስራ ድርሻ አይደለም። እያንዳንዳችን አረብ ቤት ውስጥ ሁለት ሶስት ሁነን ስንሰራ የራሳችን የሆነ የስራ ድርሻ ካለን በአግባቡ ነው ስራችን ልንወጣ የሚገባው። ስንት ጀግና እህቶች አሉ። ወላሂ እኔ የሌለውን ዜጋ ተውትና ኢትዮጵያውያን ጀግና እህቶቻችን በጎን ምግብ እየሰሩ፣ በጎን ቤት እያጸዱ፣ በጎን ህጻናት የሚንከባከቡ፣ አንድ ህጻን ብቻ አይደለም ሁለት ሶስት እናታቸው ስራ ሄዳ በአግባቡ ቤቷን ልጆቿን ሽክፍ አድርጋ የምትቆይ ማለት ነው። ከልጆቻችሁ ጋር በነገራችን ላይ ጥሩ ግንኙነት ካላችሁ በቃ ከአረቦች ጋር ተስማምታችሁ እንድትኖሩ አንደኛውና ዋነኛው መንገድ እሱ ነው ማለት ነው። ምክንያቱም አረብ በሆዱና በልጁ አይደራደርም። ለነገሩ ምን አረብ ብቻ ህዝብ የተባለ ሰው የተባለ በሙሉ እንጂ ለሆድ አይደል እንደ እኔስ ተሰድጄ የመጣሁት። ይህን ስል ደግሞ ሆዳም የሚበላቶች ነው እንደ የተሳደሽ ብላችሁ ደግሞ አጥባችሁ እንደምታስቱኝ እርግጠኛ ነኝ። እና የሀገሬ ልጆች ጓደኛዋ እንግዲህ ልጁ እያለቀሰ ዝም ስትል ቪዲዮ መቀረጽ ጀመረች። ከዛም ደግሞ ተነስታ ልጁም ማታለል ሲገባት እሷ ግን ተነስታ በጥፊ ስታጠናግረው አየች። አልቻለችም። ለሰዎቹም ቪዲዮዋን አሳየችባት። ወደ social media ወጣ ማለት ነው። እና ለምን ለቀቀችው፣ ለምን አሳየችባት የምትሉቶች ካላችሁ እናንተ ከሀቅ ጎን አይደላችሁ ማለት ነው። ልጅቱ ልትደነቅ ነው የሚገባት። ገባችሁ? በነገራችን ላይ አንድ ነገር ልንገራችሁ የሀገሬ ልጆች፣ አብራችሁ የሚሰሩ ሰዎች አሰሪዎቻችሁን ያለ አግባብ እየበደሉ እያያችሁ ዝም የምትሉ ከሆነ እነዚያ በዳዮች ነገርም እናንተ እንደሚበድሏችሁ ማወቅ አለባችሁ። ወላሂ እውነቴን ነው የምላችሁ። ልክ አሰሪዎቿ እንደምትበድለው እናንተ በማታዩት እናንተ በማታውቁት መንገድም እናንተም ትበድላላችሁ።
ስለዚህ በቻልነው አቅም ሁሌም ቢሆን ከሀቅ ጋር እንቁም። ገባችሁ? አሁን ብዙ ጊዜ የተለመደ ነገር ነው። የሀገር ወሌ ለምን አሳልፋ ሰጠቻት፣ አብራት የምትሰራው ለምን አሳልፋ ሰጠቻት ምናምን እንላለን አይደል? አይነት አይነት አለው ማለት ነው። ገባችሁ? የምትታገሱበትና የማትታገሱበት አይነት አለው። ይሄ ህፃን ልጅ ነው፣ ምን አደረገ? እስኪ ስራ ላይ እንኳ ሆና ቢሆን ያችኛዋ እንዴ ከምትቀርጽ ምን ችግር አለ? ተነስታ ልጁን ብትይዝላት ብታታለው ምናምን ብለን እንፈርድባን ነበር። ግን እግሯን ዘርግታ ከሚያምር ሳሎኗ ተቀምጣ በመዳም ዋይፋይ ኢንተርኔቷን እየተጠቀመች ስልኳን እየጎረጎረች ደሞዟን እየተቀበለች እሷ ማን ስለሆነች ነው ተነስታ እንደዚህ የምስኪን ልጅ የምትማታ? ሁ እነሱም እኮ ብር እየከፈሉ እንጂ አንዳንዴ ማንናገር እንጂ ጎበዝተው እንጂ እንዴ በእኛ ላይ ሲደርስብን አጥበን እንደምናሰጣቸው ሁሉ እኛም ስንደርስባቸው ማጠብ አለብን እንዴ። እናም ያም ሆነ ይህ አንድ ከልጆች ጋር ተቀምጣችሁ የአረብ ልጆች ህጻናቶች ናቸው ምንም አውቅም ብላችሁ ያልሆነ ስራ የምትሰሩ፣ ሁለት ካሜራ የለም መዳም ይወታለች ብላችሁ ያልሆነ ስራ የምትሰሩ፣ አሮጊት ናት ብዙም አታይኝም አይኗ አይም ብላችሁ ያልሆነ ስራ የምትሰሩቶች የትም ማምለጥ አይቻልም እና ያልሆነ ስራ ከመስራት እንቆጠብ። ብንችል ብንችል የሀገሬ ልጆች እንዲሁ አንዳንዴ እነሱ ሲያናዱን እንዲሁ የምናደርገውን ነገር አናውቀውም። ሰይጣኑም አብሮ ይጫጫነናል ነው እንጂ እንዲሁ እነሱን ሳይሆን እንዲሁ ካሜራውን ሳይሆን ፈጣሪያችን ፈርተን ስራችን በአግባቡ ብንሰራ ጥሩ ነው። እንዳልኳችሁ ከምንበድላቸው ቢበድሉን ይሻላል። እውነቴን ነው የምላችሁ። እና የሀገሬ ልጆች ያም ሆነ ይህ ብዙ አማራጭ አለ። እድሜ ለወላድ ላሊያ ሰውዬ ብትዛወር መዛወርን የመሰለ ነገር የለም። አይከብድም አልላችሁም። ልጅ መያዝ በጣም ይከብዳል። ሰርቶት ያየ ሰው ብቻ ነው የሚያውቀው በነገራችን ላይ። እና በበቀደም ውሃ ገብቶ ስለሞተው ልጅ ቪዲዮ ስሰራም ብዙ እህቶች በህፃናቶቹ ምክንያት ስራ የለቀኩ ምናምን ያላችሁ ልጆች አላችሁ። ወላሂ እኔ ልንገራችሁ በተደጋጋሚ ሁሌ የማረሳት ነገር ደሞዜ 700 ሪያል ሆኖ በአንዴው 500 ሪያል ተጨምሮኝ ምን ነው ሽዋ ኧረ ድህነት የማረኝ ጎመን በጤና ብዬ ከሀገሬ ገብቼ ድጋሚ ወደ ዱባይ ስመጣ ደሞዜ የነበረ 1000 ብር ነበር ማለት ነው። 200 ሪያል ቀነሰብኝ ማለት ነው። በዚያን ሰዓት 200 ሪያል ማለት እኔን እያለ ብር ማለት 1200 ሪያል ማለት እኔን እያለ ብር ነበር። ገባችሁ? አላቅም ደሞዜን ምልክ በባንክ ነው፣ ግን ቢሆንም ነፍ ነበር። ዛሬ የራሱ ጉዳይ አልፈልግም አሳፍሩኝና መለሳለሁ ምናምን አልኩና ላፈልኩላችሁ። ምን በወጣኝ ምን ነው እና ስራው ይከብዳል። ግን የምትችሉ ከሆነ ችላችሁ ስሩ፣ ካልቻላችሁ ግን በሰላም ውጡ እንጂ የእነሱን ልጅም አትጉዱ፣ ራሳችሁንም አደጋ ላይ አትጣሉ ለማለት ነው የዛሬ ቪዲዮ። እና ይሄን ለማለት ነበር የመጣው። ስለተከታተላችሁ አመሰግናለሁ። በሌላ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑ። ግን አደራሻ አማናችሁን ተወጡ። በተለይ ህጻናቶች ላይ ወላይ ጥሩ አይደለም። ኧረ እኔ ምን እንደምላለቅ ወይ ድፍረቷ እኮ ነው ደግሞ የገረመኝ ድፍረቷ። እና የቀረጸቻትን ልጅ ለሰዎቹ አሳልፋ የሰጠቻት ወደ social media መጣቻትን ልጅ ግን አለማድነቅ አይቻልም። ጀግና ነሽ። እንዳንቺ ያሉ ሀቀኞችን ያብዛልን። የእውነት ሁሌም ከሀቅ ጋር እንቁም። በቃ በማይረባ ጓደኝነት በማይረባ የሀገር ልጅ አትጠመዱ። አይ ሳልነግራቸው የኔ ነገር ማለት ነው። የእኛ ዜጋ ግን አይደለችም። እሺ እንዳታስበው የኔ ማሮች። በነገራችን ላይ የሆነ ወንጀል ተፈጠመ ሲባል አረብ ቤት የእኛ ናት የሌላ ዜጋ እንላለና እሰይ የእኛ ዜጋ አይደለንም እኮ አይደለችም የሚሉ አሉ። ምክንያቱም ዜጋዋ ብቻ ሳይሆን ዜጎቹ እንደምንሰደብ ሀገራችን እንደምንሰደብ ስለሚያውቁ ብዙ ጀግናቶች ስላሉ ማለት ነው። እና የእኛ ዜጋ አይደለችም፣ ስሪላንካ ነች መሰለኝ። ጽሁፉን ራሱ መግቢያ ላይ እዩት። ስሪላንካ ትመስላለች። እና በጣም የራሱ ሀገር ዜጎች ራሱ እየተቀባበሉት ነው። እና ሁሌም ከሀቅ ጋር እንቁም እላለሁ። ሰላሙን በድጋሚ።